የድሬ ልጅ ናት የከዚራ፣ ስለ ውበቷ ስንቱን ላውራ። تعرف هذا؟
أيوه.
ራሱ ኡስታዝ ብሎ የሚጠራው ጀማል በሽር የተሰኘው ግለሰብ ከየት ወዴት? ቢስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ፣ እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። እንዲሁም ይህን ቪዲዮ viral እንዲወጣ ከእናንተ የሚጠበቀው ዝም ብላችሁ comment በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ በአክብሮት እጠይቃለሁ። ዛሬ የምናገርበት ርዕስ ወንድምና እህቶች፣ ራሳቸው ኡስታዝ ብለው ከሚጠሩ ሰዎች መካከል ጀማል በሽር የተሰኘው ግለሰብ ጭራሽ ራፐር ሆኖ መጣልን የሚል ይሆናል። ይህን ስላችሁ ደነገጣችኋ? በአደባባይ በራሱ ፍቃድ interview ተደርጎ መንገድ ላይ አስቆመው፣ ከዛ በኋላ ስለ ድሬዳዋ ሲጠየቅ ጊዜ ድሬዳዋማ እንዲህ የተዘፈነላት አይደለም ብሎ እሱ ራሱ እንዲህ እንዲህ እያለ ራፕ እያደረገ እንዴት እንደሚዘፍን የማሳያችሁ ይሆናል። ይህን ቪዲዮ እስከ መጨረሻ ሳሰሙ ምንም አይነት comment ባትሰጡ ደስ ይለኛል። ዳይ ወደ ቪዲዮ።
የድሬ ልጅ ናት የከዚራ። እንዴ
እሺ ለንዲ የመጀሌ።
እንዴ ማጀሌ።
እሺ ብለናል። ሰላም አለይኩም ወራህመቱላሂ ወበረካቱ።
وعليكم السلام ورحمة الله وبركاته።
እሺ አንዳንድ ነገር
أهلا وسهلا ومرحبا الإخوة في دريدوا. أنتم أهل المشبك.
نعم،
والمشبك معناه التشابك. وشبك يشبك تشبيكا.
ما شاء الله.
وذلك من تشابك الناس وترابطهم واعتمادهم بعضهم على بعض. ونحن كلما وتربينا ونحن نغني ونقول የድሬ ልጅ ናት የከዚራ፣ ስለ ውበቷ ስንቱን ላውራ።
الله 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 الله. لا إله.
تعرف هذا؟
أيوه.
وتربينا على هذا، ولذلك نحن نحب أهل الدريدة.
شكرا شكرا. عليكم السلام ورحمة الله وبركاته.
ድሬዳዋን መውደድህን የምትገልጸው የድሬ ልጅ ናት ምናምን በሚለው ዘፈን ነው። ወነዑዙ ቢላህ፣ ድሬዳዋ ማወቅህን የምታሳየ በዚህ ነው። እንግዲህ እኔ ይህን ቪዲዮ ስመለከት ቲክቶክ ላይ ቪዲዮ ሰርቻለሁ፣ ካያችሁ አልገረመኝም። ለምንድን ነው ያልገረመ አቡ ሳላ ካላችሁኝ የኢኽዋን መገለጫ ስለሆነ አይደለም። እነዚህ ኡስታዞች ይቅርና፣ እነዚህ ኡስታዝ የሚባሉ ግለሰቦች ይቅርና ዑለማ የሚሉትን ግለሰብ የኢኽዋነል ሙስሊሚን መስራች የሆነው የሱፍ አልቀርዳዊ በግልጽና በማያሻማ መልኩ ራሱ ዘፈን መስማት ራሱ እንደሚወድ፣ even ራሱ የሚወዳቸው ሴት ዘፋኞች እንደነበሩት፣ የነዚህ ዘፋኞች ደግሞ አድናቂ እንደሆነ ይናገራል። እሙ ኩልሱም የተባለች ዘፋኝ አድናቂዋ እንደሆነ፣ የእሷ ዘፈን እንደሚሰማ፣ እንዲሁም ኳታር ላይ ቱርክ ሳይቀር ሰርግ ላይ ተጠርቶ ሰርግ ላይ ሲጨፍር ነበረ። ቪዲዮዎች አሉ። አስፈላጊ ከሆኑ ቪዲዮዎችን ማስቀመጥ ማሳየት እችላለሁ። ቴሌግራም ላይ ጠይቁኝ። የሱፍ አልቀርዳዊ ሲጨፍር ጊዜ በርካታ evidence ኦች አሉ። ታዲያ እነዚህ ግለሰቦች ይህን ግለሰብ የሚከተሉ ናቸው። እራሱ ኡስታዝ ብሎ ነው title የሰጠው። ፌስቡክ ፔጁ መመልከት ትችላላችሁ። የተለያዩ social media ዎቹ ብታዩ ብትመለከቱ ራሱ ምን ብሎ ነው የሚጠራው? ኡስታዝ ብሎ እየጠራ በዚህ ልክ መውረድ ምን የሚሉት ነው? እንዲሁም የተለያዩ ቦታዎች ላይ የቁርአን ተፍሲር ብሎ ተፍሲር ጭምር የሚያስቀራ ሰው ነው። Imagine አድርጉ። ትውልድን አንጻለው ኡስታዝ ነኝ የሚል ግለሰብ ይቅርና just social media ልክ እንደኔ አይነቱ ራሱ social media የሚያውቀውን ነገር የሚናገር ሰው ራሱ በዚህ ልክ አይወርድም። ጀማል በሽር እንደወረደው ማለት ነው። ግለሰብ መውረዱን የምታውቁት ስለ ፓለስቲን ስለ ፍልስጤም ሲጠየቅ ጊዜ እኔ ስለ ፍልስጤም ምን አገባኝ ስለ ሀገሬ ጉዳይ እንጂ አለ። እና ሊላሂ በዚህ ልክ ማለት ነው። በህፃናቶች ደም ላይ እየተሳለቀ የነበረ ግለሰብ በግልጽ ነው የምናገረው። ቪዲዮዎች አሉን፣ መለስ ብላችሁ መመልከት ትችላላችሁ። ፍልስጤም ጀማል በሽር ምን አለ ብዬ የሰራሁት ቪዲዮ አለ። የዛሬ 3 ወር ይሁን እንደዛ አካባቢ ብቻ አላስታውስ። እኔ ምን አገባኝ እዚህ ራሱ እኮ እንትን ክልል ላይ እንዲህ ህፃናቶች ምና ያሳስበናል። ሁለቱም ግን ድዋ ማድረግ አችልም ሀቢቢ ማድረግ ትችላለህ።
Okay፣ የተቀደሰ አላቅሳ ያለባት ቦታ ናት። ስለዚህ ግዴታችን ነው even ዱዓ ማድረግ ከተቻለን ራሱ እዛ ላይ ሄደን ነፃ ማውጣት ራሱ አቅም ካለን ማለት ነው። ቢያንስ ቢያንስ ዱዓ አደርግላቸዋለሁ ማለት ራሱ የማይችል ግለሰብ ነው። ይህ ግለሰብ ካፊሮች ራሱ ካፊር ብለን መጥራት የለብንም ብሎ ሲከራከር የነበረ ግለሰብ ነው። በፊት የሰራኋቸውን ቪዲዮዎች መለስ ብላችሁ መመልከት ትችላላችሁ። እንዲሁም ደግሞ ለእንቁጣጣሽ እንኳን አደረሳችሁ ማለት ይቻላል። እንቁጣጣሽ የሁላችንም በዓል ነው ብሎ እንቁጣጣሽ ላይ ጥንቁልና የሚሰራበት በዓል ላይ እውቅና እየሰጠው ነበር። የክርስትና calendar ነው፣ ከግሪክ የመጣ ነው። እነዚህና መሰል ነገራቶች background history ያቸውን ምንም አይነት detail የሆነ እውቀት ሳይኖረው እውቀት በሌለው ነገር ተራ ተከታዮቹ እሱን ባለው መልኩ ዶሮ ገዝተው ከዛ በኋላ እንዲያከብሩ የሚያደርግ ግለሰብ ነው። ይህ ብቻ ሳይሆን የሚዋሽን ግለሰብ ነው። ታቦት የት ነው? ጽዮን ምንድን ነው ወደ አክሱም ጽዮን ነው ምናምን የሚባል ቦታ የሙሴ ጽላት አለ ብሎ እኛ ኢትዮጵያውያን ብዙ ቅርሶች አለን ብሎ ሲያሽቃብጥ ነበረ። የሙሴ ጽላት አሁን ኢትዮጵያ ውስጥ አለ? እንዲህ አይነትም ውሸት ቁርአን ላይ ተጠቅሰዋል ብሎ እየዋሸ ነበረ። ክርስቲያኖች ታቦት የሚሉትን ነገር እስልምና ውስጥ ተጠቅሰዋል እያለ ማለት ነው። እንግዲህ ወንድምና እህቶች ኢኽዋነል ሙስሊሚን ማለት ይህ ነው። ምን መሰላችሁ? አንድ ሼህ ምን ብሎ ይገልጻቸዋል መሰላችሁ? ኢኽዋነል ሙስሊሚን ተኩላ ጋር ይበላሉ፣ ከመንጋጋ ደግሞ ያለቅሳሉ ይላሉ። በቃ እናንተ ከእናንተ ጋር ይመሳሰላሉ፣ ከፈለጉ ከአህባሾች ጋር ይመሳሰላሉ፣ ከፈለጉ ደግሞ ከክርስቲያኖች ይመሳሰላሉ፣ ከፈለጉ ደግሞ ከሱፍያ ከቀብር አምላኪ ጋር ይመሳሰላሉ። ሲጀመር መስራቾቻቸው ራሱ እና ሐሰን አልበና ቀብር አምላኪዎች ነበሩ። ሐሰን አልበና በግልጽና በማያሻማ መልኩ መጽሐፉ ላይ ምን ብሎ ያስቀምጣል? ጣሪቃ የሚሉት ነገር አለ። እዛ ለመዘየር ቀብር ዝያራ እሄድ ነበር ይላል። ጓዙን ጠቅልሎ መልእክተኛው ዓለይሂ ሰላቱ ወሰላም ከሶስት መስጂዶች ውጪ ጓዝን ጠቅልሎ መሄድን ከልክለዋል። እና ሐሰን አልበና ግን የቀብር ዝያራ እያሉ ቀብርን አምልኮ ለማምለክ ይሄዱ ነበር። ይህ ብቻ ሳይሆን መውሊድ አክባሪ ጭምር ነበረ። መውሊድ ላይ የኩፍርን ቃል የሚናገር ነበረ። ምን ነበር መሰላችሁ? ይህ ተወዳጁ ነቢ ከብርቅዬ ሰሃቦቻቸው ጋር አብረው መጡ። ከድንቅዬ ሰሃቦቻቸው ጋር ማለትም ደቀ መዛሙርቶቻቸው ጋር አብረው መጡ። ያለፈውም የሚመጣውም ወንጀሎቻችንን ምረውን ሄዱ ይላሉ። ወንጀልን የሚምረው ማን ሆኖ ሳለ? አላሁ ሱብሓነሁ ወተዓላ ሆኖ ሳለ። እነዚህ ግለሰቦች የሚከተሉት አካሄድ ነው ስንል የነ ሐሰን አልበና፣ የነ ሰይድ ቁጡብ፣ የነ የሱፍ አልቀርዳዊ ነው። ይህ በግልጽና በማያሻማ መልኩ ነው የምናገረው። ሰይድ ቁጡብ ደግሞ ሙስሊሙ ማህበረሰብ በአጠቃላይ በማክፈር የሚታወቅ ነው። እደግመዋለሁ። ህዝበ ሙስሊሙ በአጠቃላይ አክፍሮ የሐዋሪጅን አስተሳሰብ በመያዝ የሚታወቅ ሰው ነው በታሪክ። ሰይድ ቁጡብ ምን ይላል መሰላችሁ? አሁን ያለንበት የሙስሊም ማህበረሰብ ይላል፣ የሙስሊም ማህበረሰብ ከጃህልያ ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ከነበሩ ሰዎች የባሰ ማህበረሰብ ነው ይላል። ተመልከቱ፣ የሙስሊም ማህበረሰብ መልእክተኛው ዓለይሂ ሰላቱ ወሰላም ምን ብለው ነበር? እኔ በመላኬ የጃህልያን ያ ጨለማ ተገረሰሰ ጠፋ ብለው ነበር። ዛሬ ላይ በሚያሳዝን ሁኔታ ላኢላሃ ኢለላህ ያለ ግለሰብን የጃህልያን አስተሳሰብ ያለው ነው፣ ከዛ የባሰ የዘቀጠ ነው ብሎ ሰይድ ቁጡብ ይናገራል። እነዚህ ግለሰቦች በተለያዩ አጋጣሚዎች እንዲሁም በተለያዩ ሙሐደራዎቻቸው እንዲሁም ደግሞ በመጻፎቻቸው ለህዝበ ሙስሊሙ አርአያ አድርገው የሚያቀርቧቸው እነዚህ ግለሰቦች ናቸው። Okay፣ የሱፍ አልቀርዳዊ አላህን በመሳደብ የሚታወቅ ግለሰብ ነው። በግልጽ ነው የምናገረው። አላህ ቢመጣ እጩ ላይ ምርጫ ላይ አላህ ራሱ እጩ አድርጎ እዚች ምድር ላይ ቢመጣ እንዲህ አይነትን ምርጫ አያደርግም፣ እንዲህ ሊመረጥ አይችልም ብሎ አላህ ከተራ ንፍጥ ከምትመስል ነገር የተገኙ ሰዎችን እያወዳደረው ነበር። ወነዑዙ ቢላህ። እነዚህ ግለሰቦች ናቸው ዛሬ ላይ በሚያሳዝን ሁኔታ ኮተታ ኮታት ያለበትን እንቁጣጣሽ እስልምና ውስጥ በዓላትን የሚደነግገው አላሁ ሱብሓነሁ ወተዓላ ሆኖ ሳለ ጀማል በሽር የተባለው እንቁጣጣሽ አክብሩ ይላል። እነ በግልጽ ነው የምናገረው። እነ በድሩ ሁሴን ሳይቀር አምና ዘንድሮም Page ኣቸው መመልከት ትችላላችሁ። አዲስ ዓመት የሰላም የፍቅር ያድርገን እንኳን አደረሳችሁ ብለው ጽፈው ነበር። እነዚህና መሰል ግለሰቦች ማለት ነው። ከዛ መጥተው ደግሞ የሙስሊም ተቆርቋሪ ለመምሰል ጥረት ያደርጋሉ። በአባይ ጉዳይ የምታረገው ነገር እንደ አንድ ኢትዮጵያዊ በጣም ነው ደስ የሚለኝ ጀማል በሽር። ነገር ግን ዲነል ኢስላም ግን ከሀገር በላይ ነው። ለሀገር እንዲያደረግ ተብሎ ዝም የምትባል አይደለም። I think ኳስ ሜዳ አካባቢ ኢማም ጭምር ነህ፣ የመስጂድ ኢማም አሰጋጅ ነህ። ከዛ በኋላ ህፃናቶች እኔ ይህን አይቼ ካንተ ምንድን ነው መማረው? እስቲ ከወንገተኝነት ውጡ። የሰው ስም ለምን በአደባባይ ነው እኮ ይህን ያደረገው። አቦሳላ በድብቅ በአላህና በሱ መካከል የሚቀሩ በርካታ የሆኑ ስህተቶች አሉበት። ስህተቴ ግን በአደባባይ ወጥቼ አልገልጽም። ለምን? መልእክተኛው ዓለይሂ ሰላቱ ወሰላም የኔ ኡመቶች በአጠቃላይ ወንጀሎቻቸውን ይማርላቸዋል ግልጽ የሚያወጣው ሲቀር ብለዋል። ዛሬስ በአደባባይ መጨፈር is normal። እኔ ተደብቄ ልጨፍር እችላለሁ፣ አላደርገው። ግን ጀማል በሽር ተደብቆ ያን ቢያደርግ እኔ አይመለከተኝም። በአላህና በሱ መካከል የሚቀር ነው። ነገር ግን የሱ ተከታዮች ሁሉም ያወራ ግለሰብ በአጠቃላይ ተከታይ አለ። ተከታይ አያጣም። ለር ጃሂል አይሆንም፣ ተከታይ አያጣም። እነዛ ተከታዮች ደግሞ እንዳይስቱ በማለት ምን እናደርጋለን? ምላሽ እንሰጣለን። የድሬ ልጅዋ ምናምን የሚል ሙዚቃ ከፍቶ ቤቱ ውስጥ እንዲህ እንዲህ ይበል የእሱ ተከታይ እንጂ አይብም ይሄ አይብ ነው ምናምን ምናምን አትበሉ። አይብህን ገዝተህ ምናምን በክትፎ ብላ ወይም በዶሮ ወጥ ምናምን ነገር አይብ ምናምን ምናምን ትላላችሁ። የምን አይብ ነው? አይብ ማለት ሰውን ተደብቆ የሰራው personally ህይወቱ የግል ህይወቱ ባላህና በሱ መካከል የቀረ ነገር፣ በአደባባይ ያልሰራው ነገር፣ በአደባባይ ዝሙት ይቻላል ብሎ አንድ ኡስታዝ ቢያስተምራችሁ አትሉ። ግን ሽርክ ካላህ ውጪ ሌሎችን መጣራት ይቻላል እያለ አንድ ሰው ምንም አይመስላችሁ። ከዝሙት በላይ ነው እኮ ሽርክ። እናንተ ግን ከዝሙት በታች አደረጋችሁት። የምን ዝሙት? ስርቆት። የምን ስርቆት? መሳደብ፣ ስድብ፣ አስጸያፊ ንግግር። አንድ ሰው ሲናገር ብትመለከቱ ኦ ይሄማ የስነ ምግባር ብክለት ነው ብላችሁ ምላሽ ትሰጡታላችሁ አይደል? Of course። ነገር ግን አላህን የሚሳደቡ ሰዎች እንደነ የሱፍ አልቀርዳዊ እንደ ቀርዳዊ አይነት ሰው ምንም አይመስላችሁም። ለምን ተነካን? ወነዑዙ ቢላህ። አላህ ሱብሓነሁ ወተዓላ ከስሜት ቀንበርነት ያውጣል። ከመናገር ወደኋላ አንልም። ይህን ስናደርግ ግን personal ጥላቻ ኖሮን አይደለም፣ ምንም ነገር ኖሮን አይደለም። ምናልባት comment ላይ ከምትንጫጩ ሰዎች በላይ በአካል እናውቃቸዋለን፣ እንግባባቸዋለን ምናምን። ነገር ግን በአደባባይ ስለሰሩት በአደባባይ እንሰጣቸዋለን። እስከ መች? በአደባባይ ወጥተው ላደረጉትን ድርጊት ይቅርታ እስከሚጠይቁ ድረስ። አላኩል ያህል በተመሳሳይ በአዲስ ቪዲዮ እስከምንገናኝ ድረስ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።